بسم الله الرحمن الرحيم። ቁል በምንል ጊዜ ብዙዎቻችን ቃፍን ስናወጣ ቁል የምንላለን። ስለዚህ ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ከመጣ ምን ይባላል? መደል ፈርዒ ይባላል ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ይህ ለጀማሪዎች የተሰኘው ፕሮግራማችን ነው። ኢንሻአላህ በዚህ ለጀማሪዎች በሚቀርበው ፕሮግራም አልቃኢደቱ ኑራኒያ ወይም ደግሞ ለጀማሪዎች የአረበኛ ፊደላትን አናባቢዎቹንና እንደዚሁም ደግሞ በውስጡ የሚገኙ በርካታ ነጥቦችን የምንመለከትበት ፕሮግራማችን ነው። ዛሬ ኢንሻአላህ የምንመለከተው የሚሆነው አደርሱ ታኒ ሁለተኛውን ትምህርት ወይም ደግሞ ትምህርት ሁለት ሑሩፍ ልሂጃ ልሙረከባ የአረበኛ ፊደላት ተጣምሮ ሲመጡ ምን እንደሚመስሉ የአጻጻፍ የአረበኛ ፊደላቶችን ሁኔታ ነው የምንመለከተው በአጠቃላይ ኢንሻአላህ። እነዚህን ከመመልከታችን በፊት ባለፈው እንደ አየነው አደርሱል አወል ወይም ደግሞ ትምህርት አንድ ሑሩፍ ልሂጃ ልሙፍረደ ነጠላ የአረበኛ ፊደላትን በተመለከተ አይተን ነበረ። ዋናው መሰረቱና አሳሱ የሆነው ነገር ይህ አደርሱል አወል ነው ወይም ደግሞ ትምህርት አንድ ነው። እነዚህ የአረበኛ ፊደላት ነጠላዎቹ ማለት ነው። ነጠላ የአረበኛ ፊደላት እያንዳንዳቸውን ከአሊፍ እስከ ያ ቅርጻቸውን፣ ድምፃቸውን፣ ቁጥራቸውን ለይተን ልናውቅ ይገባል። ይህንን ካደረግን በቀጥታ የምናልፈው ወደ ቀጣዩ ሁለተኛው ደርስ ነው። እዚህ ላይ እኔ ጋር ተከትላችሁ ስንጨርስ ድረስ በትክክል ማንበብ እንድትችሉ ዘንድ ኢንሻአላህ ይህንን መመሪያ እየተከተላችሁ እናንተም ለመሄድ ሞክሩ። አንደኛ ደርሱል አወልን ከአሊፍ እስከ ያ መደጋገም ይኖርባችኋል። ባለፈው እንዳየነው ቁጥራቸውንም በተመለከተ አይተናል፣ ቅርጻቸውን በተመለከተ አይተናል፣ ድምጻቸውን በተመለከተ አይተናል። ስለዚህ የሚያስፈልገው አሁን የእናንተ ተድሪብና የእናንተ ልምምድ ነው ማለት ነው። ስለዚህ እነዚህን የአረበኛ ፊደላትን በትክክል በአእምሯችን መያዝ እስከምንችል ድረስ፣ በጽሁፍ መጻፍ እስከምንችል ድረስ ከአሊፍ እስከ ያ ያሉትን ፊደላቶችን ሙሉ በሙሉ በውስጡ የሚገኙትን ነጥቦችንም በትክክል አፍዘን ማለፍ ይኖርብናል። ያ ካልሆነ ግን ወደ ሁለተኛው ብናልፍ በአንደኛው ደርስ ተንተርሶ ስለሆነ ሁለተኛው ደርስ የሚመጣው ምናልባትም ጎደሎ ሊሆን ይችላል ማለት ነው። ስለዚህ እነዚህን የአረበኛ ፊደላትን ከአሊፍ እስከ ያ፣ ከያ ወደ አሊፍ እንደዚህ የአክስ እያደረጋችሁ በተቃራኒው ከአሊፍ እስከ ያ፣ ከያ ወደ አሊፍ እያደረጋችሁ በተደጋጋሚ ለመከረር ሞክሩ። ከዚያ በመቀጠል ይህን እንደጨረሳችሁት ወደ ሁለተኛው ደርስ እናልፋለን ማለት ነው። ቢኢዝኒላህ የዛሬው ደርሳችን የሚሆነው እንደነገርኳችሁ ከዚህ ትምህርት በመቀጠል የሚመጣው ፊደል የሚመጣው ትምህርት የአጻጻፍን ስልት በተመለከተ ነው። ወይም ደግሞ እነዚህ የአረበኛ ፊደላት ቃልን ለመመስረት በሚመጡበት ጊዜ ምን አይነትን ቅርጽ ነው የሚሰጡን? እንደሚታወቀው አረበኛ ቃልን ለመመስረት ስንፈልግ እነዚህን የአረበኛ ፊደላት በማጣመር ጥምረት በማድረግ ነው የአረበኛ ፊደላት የሚሰጡን ማለት ነው። ስለዚህ ምን ያስፈልጋል ማለት ነው? እነዚህን የአረበኛ ፊደላቶች በትክክል ማወቅ ያስፈልጋል። ከዛም በተጨማሪ ደግሞ እነዚህ ፊደላቶች ማን ከማን ጋር መጣመር ይችላሉ፣ ወይም ደግሞ እነማን ፊደላቶች ናቸው መጀመሪያም መካከልም መጨረሻም ሊቀጠልባቸው የሚችሉት፣ እንዲሁም ደግሞ ሙሉ በሙሉ ቅርጻቸው የሚቀየሩ አሉ፣ እንዲሁም በከፊል ቅርጻቸው የሚቀየር አለ ጥምረት በሚፈጥሩበት ጊዜ፣ ወይም ደግሞ ምንም ደግሞ ሙሉ በሙሉ የማይቀየሩም ፊደላቶች አሉ። በተጨማሪ ደግሞ እነዚህ የአረበኛ ፊደላት ጥምረትን በሚፈጥሩ ጊዜ በስተቀኝ ብቻ ጥምረትን የሚቀበሉ በስተግራ ደግሞ የማይቀበሉ የሆኑ የአረበኛ ፊደላቶች አሉ። እነሱ እነማን ናቸው የሚሉትን ኢንሻአላህ በውስጡ ያካተተ የሆነ ትምህርት ነው። እንግዲህ ደርሱል አወል ይህንን ይመስላል። አሁን በቀጥታ ወደ ደርሱ ታኒ ነው የምናልፈው። ደርሱ ታኒ እንደምትመለከቱት አደርሱ ታኒ ሁለተኛው ትምህርት ወይም ደግሞ ትምህርት ሁለት ሑሩፍ ልሂጃ ልሙረከባ የአረበኛ ፊደላት ተጣምረው ሲመጡ እንዴት እንደሆኑ የሚያስተምረን የሆነ ትምህርት ነው። ወይም ደግሞ እዚህ ላይ የሚጠቅሰው የአረበኛ ፊደላት አጻጻፋቸው በሚል መልኩ ነው የሚቀመጠው። እነዚህ የአረበኛ ፊደላት መጀመሪያ የሚሆኑ አሉ። ማለትም መጀመሪያ ሲሆኑ ምሳሌ አሊፍ፣ ባታ፣ ታ፣ ጂም እነዚህ መጀመሪያ ላይ በሚጻፉበት ጊዜ መጀመሪያ የቃሉ መጀመሪያ ሐርፍ ሆነው በሚመጡ ጊዜ ምን አይነት ቅርጽ ይኖራቸዋል? ምን አይነት ቅርጽ ይሰጡናል? እንደዚሁም መካከል ሲሆኑስ፣ መጨረሻ ሲሆኑስ እንዴት አይነት ቅርጽ ወይም ደግሞ ምን የመሰለ ቅርጽ ይሰጡናል የሚሰጠናል የሚሉት ያዘለ የሆነ ትምህርት ነው ያለው ይህ አደርሱ ታኒ ማለት ነው። እንደምንመለከተው አሊፍ አደርሱ ታኒ አሊፍ ይላል። ሁለተኛው ላም አሊፍ ይላል። እንደምትመለከቱት አሊፍ ሙፍረድ ሆኖ ሲቀመጥ ወይም ደግሞ ነጠላ ሆኖ ሲቀመጥ በዚህ መልኩ ነው። ወይም ደግሞ መጀመሪያ ላይ በሚሆንበት ጊዜ የቃሉ መጀመሪያ ፊደል ሆኖ ከመጣ አሊፍ ይህንን እንደሚመስልና ላም አሊፍ ላም መጀመሪያ ላይ ስትሆን አሊፍ መጨረሻ ሲሆን ላም አሊፍ፣ እንዲሁም ላም አሊፍ ላም መጀመሪያ ስትሆን አሊፍ መጨረሻ ስትሆን በዚህ መልኩ መጻፍ እንደሚችል የሚያስረዳ ነው። አሁን ወደ ንባቡ ከመግባታችን በፊት በቀጥታ የምናልፈው ወደ የአረበኛ ፊደላት ጥምረትን የማይቀበሉ የአረበኛ ፊደላትን ካወቅን በኋላ እንመለሳለን ማለት ነው። እዚህ ላይ እንደምትመለከቷቸው ስድስት ፊደላቶች የአረበኛ ፊደላቶች ናቸው። እነዚህ ስድስቱ የአረበኛ ፊደላት በስከ ቀኝ ብቻ ጥምረትን የሚቀበሉ በስከ ግራ ግን የማይቀበሉ የሆኑ ፊደላቶች ናቸው። እነዚህ ፊደላት በስከ ቀኝ በኩል ለሚመጣው ፊደል ጋር የሚጣመር ፊደል ከሆነ በስከ ቀኛቸው ያለው ወይም ደግሞ ቀድሟቸው የመጣው ፊደል ከነዚህ ፊደላቶች ውስጥ ያሉት ማለትም ከነዚህ ፊደላት ቀድሟቸው የመጣው ፊደል በፊትም በኋላም የመቀጠል ሁኔታ ያለው ፊደል ከሆነ የመጣው እነዚህ በቀኝ በኩል የመቀጠል ባህሪ ይሰጡናል ማለት ነው። በስከ ግራ በኩል ግን በምንም አይነት መልኩ አይቀጠልባቸውም ማለት ነው። ስለዚህ እነዚህ ስድስት ፊደላቶች ማለት ነው በስከ ቀኝ በኩል ጥምረትን የሚቀበሉ በስከ ቀኝ በኩል ጥምረትን የሚቀበሉ በስከ ግራ በኩል ደግሞ የማይቀበሉ የሆኑ ፊደላቶች ናቸው። አሊፍ፣ ዳል፣ ዳል፣ ራ፣ ዛ፣ ዋው ናቸው። እነዚህ ፊደላቶች የአረበኛ ፊደላቶች ሲሆኑ እነዚህም ከሌሎቹ ፊደላቶች ለየት የሚያደርጋቸው በስከ ቀኝ ብቻ ጥምረትን የሚቀበሉ የሆኑ የአረበኛ ፊደላቶች ናቸው። በስከ ግራ በኩል ግን አይቀበሉም። ከነዚህ ፊደላቶች ውጭ ያሉት ደግሞ የአረበኛ ፊደላት ተቅሪበን ወደ 22 አካባቢ ፊደላቶች ምንድናቸው ማለት ነው? በቀኝም በግራም የመቀበል ባህሪ ያላቸው ፊደላቶች ናቸው። እነዚያ ፊደላቶች ከነዚህ ፊደል ቀድሞ በሚመጡበት ጊዜ እነዚህ ጋራ በቀኝ በኩል የመቀጠል ባህሪ ያሳያሉ። እነዚያ የመቀጠል ባህሪ ያላቸው ፊደላቶች ከነዚህ በመቀጠል ከሆነ የመጡት ግን እነዚህ ፊደላቶች የመቀጠል ባህሪ ያላቸው ጋራ የመቀጠልን ባህሪ አያሳዩንም ማለት ነው። ስለዚህ በአጠቃላይ አደርሱ ታኒ የአጻጻፍን ስልትን በተመለከተ የምንማርበት የሆነ ደርስ ነው ማለት ነው። ስለዚህ እዚህ ላይ ትኩረት እናደርግ ይገባል። ምክንያቱም በቁርአን ላይ የሚቀመጡ የተለያየ የሆነ የአጻጻፍ ስልት ያላቸው ይኖራሉ። እነዚህን በቀላሉ የምንለየው በዚህ በሁለተኛው ደርስ ላይ ነው ማለት ነው። ስለዚህ አሁንም ኢንሻአላህ ደርሱ ታኒ መሰረት የሆነ ትምህርት ስለሆነ እሱንም በትክክል አፍዘን አውቀን ልናልፈው ይገባል ማለት ነው። ጀዛኩሙላሁ ኸይረን። ጠይብ፣ አሁን በቀጥታ የምናልፈው ኢንሻአላህ ወደ ንባባቸው ነው። ኢንሻአላህ አደርሱ ታኒ ትምህርት ሁለት እንለዋለን፣ ወይም ደግሞ ሁለተኛው ትምህርት የሚያስተምረው ሕሩፉል ሂጃኢል ሙረከባ የአረበኛ ፊደላት በጣምራ ሲመጡ ወይም ደግሞ ሲጣመሩ ወይም ደግሞ የአረበኛ ፊደላት አጻጻፋቸውን በተመለከተ የምንማርበት ሁለተኛው ደርስ ነው ማለት። ስለዚህ ሁለተኛው ደርስ ርዕሱ የአረበኛ ፊደላት በተጣምሮ ሲመጡ ወይም ደግሞ ሙረከብ ሆኖ ሲመጡ የሚያስተምረን የሆነ ትምህርት ነው ማለት ነው። ስለዚህ ይህ ሙሂም የሆነ ትምህርት ነው። በዚህ ትምህርት ውስጥ ኢንሻአላህ ብዙ ነጥቦች እናገኛለን። ምክንያቱም የአረበኛ ፊደላት መጀመሪያ፣ መካከል እንዲሁም መጨረሻ ሲመጡ ምን አይነት ቅርጽ እንደሚሰጡን የአጻጻፋቸውን ስልት የምንማርበት የሆነ ደርስ ነው ማለት ነው።
طيب الدرس الثاني الدرس الثاني የሚለውን ስናነብ الدرس الثاني ሁለት ትምህርት ሁለት ማለት ነው። الدرس الثاني ሁለተኛው ትምህርት የሚባለው ይህ الدرس ማለት ትምህርት ማለት ነው። الثاني ማለት ሁለተኛው ማለት ነው። الدرس الثاني ስናያይዘው الدرس الثاني አይደለም አነባበቡ፣ الدرس الثاني ልክ حروف الهجاء المفردة ላይ ወይም ደግሞ الدرس الأول ላይ እንዳየነው ታን ስናነብ በምላሳችን ጫፍ ከላይኛው ፊት ለፊት ጥርሳችን ጫፍ ጋራ በማጣመር ነው። الدرس السادس አይደለም የሚባለው፣ الدرس الثاني አይደለም የሚባለው፣ الدرس الثالث፣ الدرس الثاني፣ ይቅርታ፣ الدرس الثاني። ስለዚህ በዚህ መልኩ መቅራት ይኖርብናል። ሌላው حروف الهجاء المركبة ይህንን ስናነብ حروف الهجاء المركبة يعني አስተካክለን ማንበብ አለብን። حروف الهجاء المركبة ልክ በዚህ መልኩ ማንበብ ይኖርብናል ማለት ነው። ወደ ቂራአት ስንገባ الدرس الثاني حروف الهجاء المركبة ألف ألف أሊፍ ማለት የለብንም። انتبهوا يا جماعة። أሊፍ ላም አሊፍ ላም አሊፍ ባእ አሊፍ ላም አሊፍ ላም ላም አሊፍ ላም ሓ ላም አሊፍ ባ ላም ባ ካፍ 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 ባ ካፍ ባ ካፍ አሊፍ ካፍ አሊፍ ባ ካፍ ታ ታ ካፍ ታ ባ ታ ታ ኑን ያ ባ አሊፍ ኑን አሊፍ ታ አሊፍ ያ አሊፍ ታ አሊፍ ባ ሲን ያ ሲን ኑን ሲን ታ ሲን ታ ሲን ታ ጂም ታ ሓ ኑን ኻ ያ ሓ ባ ጂም ያ ሚም ባ ሚም ኑን ሚም ታ ሚም ታ ሚም ባ ያ ያ ያ ኑን ያ ታ ያ ታ ያ ኑን ባ ላም ታ ኑን ላም ባ ያ ላም ያ ታ ላም ታ ታ ላም ኑን ባ ኑን። ይህን ይመስላል الدرس الثاني ወይም ደግሞ ትምህርት ሁለት። እዚህ ላይ ኢንሻአላህ ማስጠንቀቂያዎች ይኖራሉ። እነዚህን በጥሞና ተከታተሉ። እዚህ ላይ አሊፍ ስናደርግ ልክ الدرس الأول ላይ እንደተነጋገርነው አሊፍ ብለን መሳብ የለብንም። አሊፍ ቶሎ ብለን ነው የምንቀራው። አሁንም ላም አሊፍ አንልም። ላም አሊፍ ቶሎ ነው የምናነበው። ምክንያቱም ጥምረት በሚፈጥር ጊዜ የበፊቱን ወይም ደግሞ الدرس الأول ላይ የተማርነውን የአሳሳ የአቀራር አይነትን አያስገኘንም። ቶሎ ነው አንድ ፊደል ከአንዱ ፊደል ጋራ ጥምረት ከፈጠረ ቶሎ ነው የምናነበው። ላም አሊፍ ላም አሊፍ አንልም። ላም አሊፍ ላም አሊፍ እነዚህ ሁለቱም ተመሳሳይ ናቸው። ነገር ግን እዚህ ላይ ላም አሊፍ መጀመሪያ ላይ ላም እንዴት እንደምትሆን፣ ሁለተኛው ላም አሊፍ ላም በሁለተኛው አጻጻፍ ደግሞ እንዴት እንደምትሆን የሚያመላክት ነው። ሁለቱም ተመሳሳይ የሆኑ ቢሆንም የአጻጻፋቸው ስልት ግን የተለያየ ነው። ስለዚህ እነዚህን ልንለያቸው ይገባል፣ በቁርአን ውስጥ እንዳይደናገር ማለት ነው። በአሊፍ በመጀመሪያ ሲጻፍና አሊፍ መጨረሻ ሲጻፍ በዚህ መልኩ ነው። በግራ በኩል አይቀበልም ያልነው እዚህ ላይ እንደምትመለከቱት በሁለቱም በኩል የመቀበል ባህሪ ያለው ፊደል ነው። አሊፍ ደግሞ በስከ ቀኝ ብቻ የሚቀጠልበት በመሆኑ ልክ ይህንን አይነት ቅርጽ ነው የሚሰጠን ማለት ነው። ሁለተኛውም ላም አሊፍ፣ አሁንም ላም አሊፍ በየት መልኩ እንዴት እንደምትጻፍ እዚህም ላይ የሚያስረዳ ነው። እነዚህ ሶስቱም ላም አሊፍ ላም አሊፍ ላም አሊፍ ተመሳሳይ የሆኑ ናቸው። አጻጻፋቸው ግን የተለያየ የሆነ ነው ማለት ነው። በመቀጠል ያለው ላም ሙፍረድ ሲሆን በዚህ መልኩ የሚነበበው ላም ብቻውን ሲሆን ማለት ነው። እዚህ ላይ ላም መካከል ሲሆንና አሊፍ መጨረሻ ሲሆን ነው የሚያስተምረው። እዚህ ላይ የሚያሳየን ያጻጻፉ ስልት ላም አሊፍ በዚህ መልኩ የሚነበበው፣ ላም ሐ ላም ልክ በዚህ መልኩ የምትጻፍበት ሁኔታ አለ። ይህንን ኢንሻአላህ መለየት ይኖርብናል። ላም ሐ ላም ናት ይቺ ማለት ነው። ሌላው ላም አሊፍ እዚህ ላይ እንዳየናቸው ናቸው። በላም ባ መጀመሪያ ሲሆን ላም መካከል ላይ ሲመጣና በመጨረሻ ሲሆን በዚህ መልኩ ይጻፋል ማለት ነው። ይህንንም ተርኪዝ አድርጉ ኢንሻአላህ። ጀዛኩሙላሁ ኸይረን። ሌላው ካፍ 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 ባ ካፍ ባ ካፍ አሊፍ ካፍ አሊፍ ሁለቱም ሹፉ ካፍ ካፍ ናቸው። ነገር ግን ያጻጻፋቸው ስልት ግን የተለያየ ነው ማለት ነው። በካፍ ታ ባ መጀመሪያ ሲሆን ካፍ መካከል ሲሆን ታ
መጨረሻ ሲሆን እዚህ ላይ እንደምትመለከቱት ካፍ ሙሉ በሙሉ ከበፊቱ ቅርጿ ተለይታለች ማለት ነው። ስለዚህ ሙሉ በሙሉ ቅርጻቸው የሚቀየሩ ፊደላቶች አሉ ብያለሁ። በከፊል የሚቀየሩ አሉ፣ ጥምረት በሚፈጥሩ ጊዜ ማለት ነው። እንዲሁም ደግሞ ሙሉ በሙሉ የማይቀየሩም አሉ። ስለዚህ ከነዚያ ውስጥ ካፍ ሙሉ በሙሉ እንደምትመለከቱት ተቀይራለች ማለት ነው። የመጀመሪያ ሙፍረዱና ስትጻፍ እዚህ ላይ ካፍ ናት። ነገር ግን ወደ መጀመሪያ ስትሆን በዚህ መልኩ ነው የምትመጣው። መካከልም ስትሆን ልክ እንደዚህ የምትመጣው ማለት ስለዚህ ትቀያየራለች ማለት ነው። በመቀጠል ታ ካፍ ታ፣ ታ መጀመሪያ ስትሆን ካፍ ሁለተኛ፣ ታ መጨረሻ ስትሆን በ ተ ተ ኑን የ እነዚህ ሁሉም ሙፍረድ ናቸው፣ ነጠላ ሆኖ የመጡ ናቸው። በዚህ መልኩ ነው የምናነባቸው። በአሊፍ ባና አሊፍ ሲያያዙ ነው፣ ወደ አይተነዋል። ኑን አሊፍ፣ ታ አሊፍ፣ ያ አሊፍ፣ ታ አሊፍ፣ ሰ አሊፍ አንም እዚህ ላይ ተ አሊፍ ተ ምላሳችን ወጣ እናደርገዋለን ማለት ነው። ባሲን ያሲን እዚህ ላይ ምን ጊዜም ከታች አንድ ነጥብ፣ ከላይ ሶስት ነጥብ፣ ከታች ሁለት ነጥብ ያገኘነው ፊደል መለየት አለብን። ከላይ አንድ ነጥብ ያለው ባ ነው። ከታች ሁለት ነጥብ ያለው ማን ነው? ያ ነው። ከላይ ሁለት ነጥብ ያለው ታ ነው። ከላይ ሶስት ነጥብ ያለው የዚህ አይነት ታ ነው ማለት ነው። ያሲን ኑን ሲን ላይ አንድ ነጥብ ያለው ኑን ነው። ታሲን ከላይ ሁለት ነጥብ ያለው ምንጊዜም ታ ነው። ታሲን ታ ላይ እንደምትመለከቱ ነው። ታጂም ታሐ ኑን ኸ እዚህ ላይ የምትመለከቷት ኑን ነች። ያ ሐ እዚህ ሁለት ነጥብ ከታች ያለው ያ ነው። ባጂም ባ ከታች ነጥብ ያለው ይህ ባ ነው። ያ ሚም ባ ሚም ኑን ሚም ታ ሚም ሳ ሚም ባ ያ እዚህ ላይ ያ ነው። ምናልባት ነጥብ ሊኖረውም ላይኖረውም ይችላል። እዚህ ላይ እንደምትመለከቱት ነጥብ የለውም። ይህ ያ ነው። ባ ያ ታ ያ እሺ ስም ይቅርታ፣ ያ ያ ሁለቱም ያዎች ናቸው። የመጀመሪያው ነጥብ አለው፣ ሁለተኛው ላይ የለውም። ያ ያ ኑን ያ ታ ያ ታ ያ ኑን ባ ላም ኑን መጀመሪያ ባ መካከል ላም መጨረሻ ታ ኑን ላም ታ መጀመሪያ ኑን መካከል ላም መጨረሻ ላይ ስትመጣ እንደዚህ ነው። ባ ያ ላም ባ ያ መካከል ስትሆን ላም መጨረሻ ስትሆን ያ ታ ላም ታ ታ ላም ሁለቱ ታዎች መጀመሪያ መካከል ሲሆን እንዲሁም ላም መጨረሻ ስትሆን ኑን ባ ኑን ኑን መጀመሪያ ባ መካከልና ኑን መጨረሻ ሲመጡ እነዚህ የአጻጻፋቸውን ስልት በተመለከተ የሚያስተምረን የሆነ ደርስ ነው። ደርስ ወታኒ ማለት ነው።
እንግዲህ እዚህ ውስጥ ከተማርናቸው መካከል የአረብኛ ፊደላቶች ውስጥ ማለት ነው መጀመሪያ፣ መካከል እንዲሁም መጨረሻ ሲሆኑ ሙሉ በሙሉ ቅርጻቸው የሚቀየሩ እንዳሉ፣ በከፊል ቅርጻቸው የሚቀየሩ እንዳሉና እንደዚሁም ደግሞ በምንም መልኩ የማይቀየሩ ሙሉ በሙሉ የማይቀየሩ ቅርጻቸውን በተመለከተ ያየ ነው። ስለዚህ ኢንሻአላህ እነዚህን ከአሊፍ እስከ ኑን ባኑን እስከ መጨረሻው እስከ አንዱን ገጽ ሙሉ ማለት ነው ቢኢዝኒላህ በመደጋገም ልታነቡ ይገባል። እዚህ ላይ የጀማዓ አንድ ማስጠንቀቂያ አለ። ይህንን ጥናት በምናደርግበት ጊዜ እያንዳንዱን ፊደላት የመቅራት ድምፃቸውን በትክክል የማውጣት ግዴታ ይኖርብናል። ያን ካላደረግን ግን ወደ ደርሱ ታኒ ማለፍ አልቻልንም ማለት ነው። ስለዚህ ደርሱል አወልን በደንብ አድርገን አጥርተን ካወቅን በኋላ ነው ወደ ደርሱ ታኒ ልንመጣ የሚገባው። የደርሱል አወል ትምህርት ከደርሱ ታኒ ላይ መጥቶ ደርሱ ታኒ ላይ የምንደናገር ከሆነ ደርሱል አወልን አላለፍንም ማለት ነው። ስለዚህ ምን ማድረግ ይኖርብናል? ደርሱል አወል ላይ ተመልሰን እንደገና ማጥናት ይኖርብናል ማለት ነው። ስለዚህ ደርሱ ታኒ ላይ የራሱን ትምህርት አጻጻፍ ስልት ብቻ የማስተማር ግዴታ ነው ያለበት። ወደ መጀመሪያው መመለስ የለበትም። ግን የደርሱ ታኒ ላይ የደርሱል አወልን አምጥተን ሁለተኛ እዚህ ላይ የምንቸጋገር ከሆነ ዝም ብለን ነው ያለፍነው ደርሱል አወልን ማለት ነው። ስለዚህ እያንዳንዱ ደርስ የራሱ የሆነ ትምህርት ስላለው ይህንን ደርስ የራሱ የሆነውን ትምህርት ምን ማድረግ ይኖርብናል ማለት ነው። እያያዝን መማር ይኖርብናል፣ እያፈዝን ማለፍ ይኖርብናል ማለት ነው። ያ ካልሆነ ግን ውጤት አልባ ነው የምንሆነው። ስለዚህ የደርሱል አወል ላይ ድምፃቸውን፣ ቅርጻቸውን ሙፍረድ ሆነው ማለት ነው ቁጥራቸውን በተመለከተ ምንም አይነት ከደርሱል አወል ላይ ቢመጡ ልንሳሳት አይገባም ማለት። ስለዚህ ድምፃቸውን ከአሊፍ እስከ ኑን ባኑን ምን ማድረግ አለብን? ሙሉ በሙሉ ልንቀራቸው
ይገባል። ይህን ማድረግ ካልቻልን ግን ችግሩ ምንድን ነው ወደሚለው ስንመጣ ደርሱል አወልን በትክክል አላጠናነውም ማለት ነው። ስለዚህ ተመልሰን ወደ ደርሱል አወል በደንብ ማጥናት ይኖርብናል። ያን ከጨረስን በኋላ ይህንን የአጻጻፍ ስልት ሁለተኛውን ትምህርት ደግሞ መማር ይኖርብናል ማለት። ስለዚህ የሁለተኛው ትምህርት የአረበኛ ፊደላት አጻጻፋቸውን በተመለከተ የሚያስተምር ነው ማለት ነው። ስለዚህ ይህንን ኢንሻአላህ ከተነጋገርን ወደ ሁለተኛው ገጽ ደግሞ በሚቀጥለው ትምህርታችን እናቀርበዋለን ኢንሻአላህ። አላህ ሱብሓነሁ ወተዓላ የዛ ሰው ካለን እንግዲህ እስከዚያው ድረስ እነዚህን የተሰጡትን ትምህርቶች በስነ ስርዓት አጥኗቸው ኢንሻአላህ። ጀዛኩሙላሁ ኸይረን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته።